ይገባዋል ብለን ነው ዓመቱን የጀመርነው። እንደምታስታውሱት ይገባዋል ብለን መኖር እንድንችል እግዚአብሔር እንዲረዳን ጸልየን ተስማምተን ይህንን ወስነን ነው ይህን ዓመት የጀመርነው። እግዚአብሔር ምን ይገባዋል ለሚለው ጥያቄ ግን መልስ መመለስ ጀምረናል። እግዚአብሔር አምልኳችን እንደሚገባው፣ ለእግዚአብሔር የሚገባውን አምልኮ ልናቀርብ፣ ለእግዚአብሔር የሚገባውን አምልኮ ያለበትን ምስጋና ያለበትን ኑሮ እንድንኖር ይህንን ወስነን እንደገባን ታውቃላችሁ። ሁለተኛ እግዚአብሔር የሚገባው አክብሮታዊ ፍርሃታችን ይገባዋል ነበር ባለፈው ጊዜ የተመለከትነው። እግዚአብሔር ባለጸጋ አምላክ ነው። እጅግ አብልጦ የወደደን እግዚአብሔር ነው። ወደ እርሱ እንድንቀርብ ይፈልጋል። ግን ወደ እርሱ እየቀረብን በሄድን ቁጥር፣ ጸጋው እየገባን ሲሄድ ግን የማይቀር የሆነው ነገር አለ። በእግዚአብሔር ፊት በተቀደሰ ፍርሃት፣ በእግዚአብሔር ፊት አክብሮት ባለበት ፍርሃት፣ ፍቅር ባለበት ፍርሃት እንደምንሞላ ይሄንን ተነጋግረን ነበር የጨረስነው። እንደዚህ አይነት ፍርሃት ያላቸው ሰዎች የተባረኩ እንደሆኑ ከእግዚአብሔር ቃል አይተን ነበር የጨረስነው። ዛሬ ሶስተኛውን ክፍል እንመለከታለን። እምነታችን እግዚአብሔር ይገባዋል። የቀሩትን በሌሎች ሳምንቶች ስለምንሄድ ወደዛ አልገባም። እምነታችን እግዚአብሔር ይገባዋል ወይም እግዚአብሔር የሚታመን እንደሆነ ዛሬ በእግዚአብሔር ቃል እንነጋገራለን። እግዚአብሔር እምነታችን ይገባዋል በሉ እስቲ። እንትኑ በሀሳብ አብረን እንድንሄድ እነዚህ አሁን ለምሳሌ ምንድነው stock የሚገዙ ሰዎች በሂሳቡ ዓለም ውስጥ፣ በገንዘቡ ዓለም ውስጥ ገንዘባቸውን ምን አይነት stock ልግዛበት ብለው የሚሉ ሰዎች እነሱ ይመርጣሉ። ገንዘቤን እዚህ ጋር ባሳርፈው ይሻላል ብለው መርጠው ነው የሚያደርጉት። ልክ እንደዚሁ ወገኖች ወይ ሰው እምነቱን የት ላይ እንደሚያሳርፍ ይመርጣል። ምን እንደሚያምን፣ ማንን እንደሚያምን፣ እምነቱን ምን ላይ ማሳረፍ እንዳለበት ይመርጣል። አንዳንድ ዕቃዎች brand ኣቸው የታወቁ ከመሆናቸው የተነሳ ገና ምንም ሳንመረምራቸው እንደዚህማ ከሆነ ብለን ዝም ብለን ልባችንን እንከፍትለታለን፣ ሀሳባችንን እንከፍትለታለን፣ ቦርሳችንን እንከፍትለታለን። እቃው የሚታወቅ ስለሆነ ማለት ነው፣ brand ኡ የሚታወቅ ስለሆነ። እምነትም እንደዚሁ ነው። እምነታችንን የት ቦታ ላይ እንደምናሳርፈው በጣም በጥንቃቄ መመርመርና መወሰን ያስፈልጋል። እግዚአብሔር እምነታችን ይገባዋል። ያለንን እምነት ልናሳርፍ የሚገባ፣ ልንሰጠው የሚገባ ለእግዚአብሔር ብቻ ነው። ይህን በእግዚአብሔር ቃል አብረን እንመለከታለን። ዘፍጥረት ምዕራፍ 3 ቁጥር 1 እስከ 8 ድረስ ያለው ታሪክ እንደሚነግረን እባብም ለሴቲቱ ምን አላት መጥቶ፣ ሞትን እኮ አትሞቱም፣ ከእርሷ በበላችሁ ቀን ዓይናችሁ እንደሚከፈት እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው እንጂ አትሞቱም ብሎ አላት። በእግዚአብሔር ቃልና በእግዚአብሔር ላይ የነበራትን ሐሳብ አበላሸባት። ትንሽ ፈቀቅ እንድትል አደረጋት። እዛ ጋ ነው የሰው ልጅ ውድቀት የመጣው። እምነቱን ከእግዚአብሔር ላይ ሲያነሳ እግዚአብሔር የሚታመን እንዳልሆነ ነው ያቀረበላት። በእግዚአብሔር ላይ እምነት መጣል ሙሉ ለሙሉ ዘፍ ማለት ችግር እንዳለው አድርጎ ነው ያቀረበላት። ኢሳይያስ ምዕራፍ 36 ላይ የእስራኤል ንጉሥ ጦርነት የወጣ ጠላት ሲመጣበት ይተርክልናል። ኢሳይያስ 36 የአሦር ንጉሥ የጦር አዛዡን ይልክና ደብዳቤ ሰጥቶት ይህን ደብዳቤ እስራኤላውያን ግንብ ጋር ተጠግተህ ጮክ ባለ ድምፅ በዕብራይስጥ ቋንቋ ተናገር፣ ለንጉሳቸው ይንገሩ ብሎ ደብዳቤ ላከለት። ኢሳይያስ 36 ታገኙታላችሁ። ለሕዝቅያስ እንዲህ ብላችሁ ንገሩት፣ ታላቁ የአሦር ንጉሥ እንዲህ ይላል፣ ይህ የምትታመንበት መታመኛ ምንድን ነው? ሕዝቅያስ እግዚአብሔር በእርግጥ ያድነናል፣ ይህችንም ከተማ በአሦር እጅ አትሰጥም ብሎ በእግዚአብሔር እንድትታመኑ አድርጋችሁ እያለ ፎከረባቸው። በቃ መልእክቱ አንድ ነገር ነው። እግዚአብሔርን እንተማመን ብሎ ንጉሳችሁ እንዳያታልላችሁ። የማን አገር ንጉሥ ከእኔ ሕዝቡን አስጣለ? ይህ የምትተማመኑበት ነገር ምንድን ነው? On what do you put live your trust? እምነታችሁን trust ኣችሁን በማን ላይ ነው የምታኖሩት? Rest የምታደርጉት እምነታችሁን በማን ላይ ነው ነው የሚለው። ቀጥታ እንግሊዝኛ ውስጥ አነቡት። ሰውየው የሚለው እንደሱ ነው። እምነታችሁን በምን ላይ ነው የምታሳርፉት? እግዚአብሔር ሊታመኑበት ይቻላል ወይ ይገባል ወይ ነው። በሌላ አነጋገር አረፍት እንትኑ መልእክቱ ስንተነትነው እምነት በጣም ትልቅ ነገር ስለሆነ ዛሬ ያንን በደንብ እንድንጨብጥ ጌታን እማጸናለሁ። በእውነት እምነት በክርስትና ሕይወታችን በጣም ቁልፍ ነገር ነው። የዳንነው የእግዚአብሔርን ቃል የእግዚአብሔርን ወንጌል በእምነት ተቀብለን ስለሆነ ሕይወታችንም መንገዳችንም አገልግሎታችንም እግዚአብሔርን በማመን ላይ የተመረኮዘና የተያያዘ ስለሆነ እምነት በጣም ዋና ነገር ነው። ያለ እምነት ከእግዚአብሔር ጋር ግንኙነት ማድረግ አይቻልም። እግዚአብሔርንም ማገልገልም አይቻልም። ዕብራውያን 11 እንደሚነግረን ዕብራውያን 11 ላይ አባቶች አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ሙሴ እነዚህ በሙሉ ወገኖች ሆይ እግዚአብሔርን ደስ ያሰኙት በእምነት ነው። እምነታቸውን በሚገባ ቦታ ላይ ስላስቀመጡ ነው። ሙሴ በግብፅ በፈርዖን ቤት እያለ እምነቱን መከራ ከሚቀበል ሕዝብ ጋር አምላክ ካለው ሕዝብ ጋር ለማድረግ በእግዚአብሔር አመነ። ከሕዝቡ ጋር ራሱን identify አደረገ። ራሱን እንደዛ አድርጎ ቀላቀለ። እምነታቸውን በትክክለኛ ቦታ ላይ ያስቀምጡት ናቸው የእምነት አርበኞች የሆኑት። እምነታችን መታመናችንን በምናደርገው ነገር ነው ህይወታችን የሚወሰነው። ይህንን እንድትይዙ ትፈልጋለሁ። እምነታችን ወይም መታመናችንን በምናደርግበት ነገር፣ በምናሳርፍበት ነገር ነው የህይወታችን መልክ የሚወሰነው። ህይወታችን እርጉም ወይም ብሩክ የሚሆነው እምነታችንን ምን ላይ እንዳደረግን በምናሳርፍበት ነገር ይወሰናል። ኤርምያስ ምዕራፍ 17 ሁላችሁ የምታውቁት ክፍል አለ። እግዚአብሔር እንዲህ ይላል ይላል ነብዩ፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። በአንጻሩ ደግሞ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ብሎ ይናገራል። ስለዚህ ሰው ህይወቱ የሚወሰነው እምነቱን በማን ላይ ነው ያሳረፈው? በስጋ ለባሽ ላይ፣ በዚህ ዓለም በሚታይ ነገር ላይ ነው ወይስ ደግሞ በእግዚአብሔር ላይ ነው? ይሄ ቤት የታመነው በእግዚአብሔር ነው ወይስ ደግሞ በስጋ ለባሽ ላይ ነው? ሰው ቤቱ፣ ትዳሩ፣ ህይወቱ፣ መንገዱ፣ ኑሮ፣ አገልግሎቱ፣ ሁሉ ነገር ማረፊያው የሚወሰነው እምነቱን በየት ላይ ነው ያሳረፈው የሚለው ነገር ላይ ነው። በጣም በጣም ኃይለኛ ነገር ነው። ባለፈው ሳምንት ፓስተር አብይ ሲያስተምር ታስተውላላችሁ። እዛ ሐዋርያት ሥራ ውስጥ የመርከቡ ባለቤት እምነቱ ያለው መርከቡ የት እንደተሰራ ያቅ ስለነበረ ነው። የመርከቡ ደግሞ መሪው ደግሞ እሱ በምን አይነት ካርታ በምን አይነት ጊዜና ሁኔታ አገናዝቦ ሊመራው እንደሚችል ልምምዱ ስላለው ነው። እነዚህ ሁሉ እምነታቸውን በዚህ ላይ ነበር ያሳረፉት። ወገኖች ሆይ የሰውን ሕይወት ብሩክ ወይም እርጉም የሚያደርገው እምነቱን ያሳረፈበት ነገር ነው። ትልቁ ጥያቄ ግን ዛሬ በእግዚአብሔር ቃል እንድንፈትሸው የምፈልገው እግዚአብሔር ልንታመንበት ይገባል ወይ? እምነታችንን በሱ ላይ አሳርፈን ዘፍ ልንል ይገባል ወይ? ለምን ይገባዋል የምንል ከሆነ ለምን? ቃሉ የእግዚአብሔር ቃል እምነታችን እግዚአብሔር እንደሚገባው ልንታመንበት እንደሚገባ ሶስት ትልልቅ ምክንያቶች የእግዚአብሔር ቃል ይሰጠናል። በእግዚአብሔር ታመኑ ብሎ ሶስት ነገሮች ነው የሚነግረን። እምነትህን እንደዚህ ይዘኸው የት ላሳርፈው ብለህ ፈልገህ ብዙ ነገሮች እኔ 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 ብሎ ቢሻሙ ግድ የለህም። እምነትህን ወስደህ ለዓለም ጅል ብትመስልም ለሰዎች ጤና የለውም እንደ ሰውዬ ብትባልም እምነትህን ወስደህ በእግዚአብሔርና በእግዚአብሔር ቃል ላይ አሳርፈው። ምክንያቱም ብሎ ሶስት ምክንያቶችን የእግዚአብሔር ቃል የሚሰጠን። የመጀመሪያው እግዚአብሔር በባህሪው የታመነ ስለሆነ ነው። እግዚአብሔር በባህሪው የታመነ ስለሆነ ነው። በማንነቱ መታመንን ታማኝ መሆንን ከልምምድ የሚያገኘው ከሌላ የሚማረው የሚኮርጀው ሳይሆን እግዚአብሔር በ essence እሱ እውነተኛ አምላክ ስለሆነ፣ እሱ የታመነ አምላክ ስለሆነ፣ እሱ ታማኝ ስለሆነ በባህሪው እግዚአብሔር የታመነ ነው። እምነታችንን እሱ ላይ ልናሳርፍ ይገባል። እንደ ስሙ እንደ ባህሪው እንደ ቃሉ ሆኖ ሳይለወጥ ሁል ጊዜ መገኘቱ ነው እግዚአብሔርን የታመነ ወይም ደግሞ ሁሉም ሊያምነው የሚገባ የሚያደርገው። እንደ ስሙ ነው፣ እንደ ቃሉ ነው። ባህሪው ሳይለዋወጥ ሁል ጊዜ እንዳለ የሚገኝ እግዚአብሔር ብቻ ነው። የማይለወጥ ምንም ነገር የለም። ሁሉ ነገር በባህሪው ሁሉ ነገር በውስጡ እንዲለዋወጥ ሆኖ ነው ያለው።
በውስጡ መለዋወጥ የሌለበት እንዳለ የሚገኝ እግዚአብሔር ብቻ ነው። የእግዚአብሔር ስም ብሩክ ይሁን። ደግሞ ለዚህ እኛ ሁላችን እኮ ማስረጃዎች ነን እንዴ! እንትን ምንድን ነው፣ ፎቶግራፋችንን ብቻ ማየት ይበቃል። በቃ ያ እንደው አንድ አምስት አምስት አለፍ አለፍ ብለን 10 10 ዓመት ፎቶግራፋችንን ቁጭ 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 ብናደርገው እግዚኦ የሚያሰኛልን ነገር ነው። ምክንያቱም በፍጹም እንለዋወጣለን። I don't know ዶክተር ክፍሌ ይህንን እንድናገር ይፈቅድልኝ እንደሆነ አላውቅም፣ ግን አገር ቤት ሲገባ፣ በአሁኑ ሲገባ መታወቂያውን ጠየቁት እና ያለውን አንድ መታወቂያ ሰጠ እና immigration officer ሯ አየችና ያንተ ሊሆን አይችልም አለችው። ከመግባት ከለከለችው። መሟገት ነበረበት። ኧረ እኔ ነኝ፣ ኧረ አንተ አይደለህም። እና immigration officer ሯ ሌላ officer ጠርታ ይሄና ይሄ ነገር ይመሳሰላሉ ብላ ትንሽ ውይይት ተደረገ። ለምንድን ነው? በዶክተር ክፍሌ ሰውነት ውስጥ አለመለወጥ የለም። እደግመዋለሁ። እንትኑ የለውም። ምክንያት ያለው ፍጥረት በሙሉ መለወጥ አለበት፣ መቀያየር አለበት። ወገኖች፣ እንዳለ እንዳስቀመጣችሁት የሚኖር ምንም ነገር የለም። እግዚአብሔር ብቻ፣ እንደ ስሙ የሆነ እግዚአብሔር ብቻ፣ እንደ ቃሉ የሆነ እግዚአብሔር ብቻ፣ በባህሪው ያው ሆኖ ለዘላለም የሚኖር እግዚአብሔር ብቻ። ዘኍልቍ 23 ላይ የምታውቁት ቃል አለ። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ይላል የእግዚአብሔር ቃል። አዎን፣ ያለውን ያደርገዋል፣ የተናገረውን ይፈጽመዋል ብለን እንድንመልስ ማለት ነው። ሙሴ በሕይወቱ መጨረሻ ስለ እግዚአብሔር ሲናገር የሰጠው ምስክርነት ዘዳግም 32 ቁጥር 4 ላይ ተጽፎ ታገኙታላችሁ። እርሱ ይላል፣ እግዚአብሔርን ማለቱ ነው። እርሱ እግዚአብሔርን አምላክ ነው፣ ስራው ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ፣ ክፋት የሌለበት አምላክ፣ እርሱ እውነተኛ፣ faithful, trustworthy, truthful እግዚአብሔር እሱ ነው። ቅን እሱ ነው። ሙሴ እግዚአብሔርን 40 ዓመት በፈርዖን ቤት፣ 40 ዓመት በምድረ በዳ፣ 40 ዓመት እስራኤልን እየመራ 120 ዓመት የሚያውቀውን እግዚአብሔርን በሕይወቱ መጨረሻ ስለ እግዚአብሔር ሲናገር እርሱ ፍጹም ነው፣ መንገዱ የቀና ነው፣ የታመነ አምላክ ነው፣ ክፋት የሌለበት እርሱ እውነተኛ አምላክ ነው። Trustworthy፣ እምነታችንን ልናኖርበት የምንችል፣ አምኜው የትም ከእሱ ጋር እገባለሁ የምንልበት እግዚአብሔር እሱ ነው። ወንድሞቼ፣ እናቶቼ፣ አምላካችሁ እግዚአብሔር አይለዋወጥም። ያው ነው፣ እንደ ስሙ ነው፣ እንደ ባህሪው ነው። እሱ የሚቀያየርበት ነገር የለውም። የእግዚአብሔር የአምላካችን ስም ብሩክ ይሁን። ያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው ይልና መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። በእግዚአብሔር ዘንድ የለም የሚለው ምኑን ነው? በእግዚአብሔር ዘንድ የለም ብሎ የሚናገረው አለመለወጥን፣ መለወጥ የለም። በእግዚአብሔር ዘንድ መለወጥ የለም። በእርሱ ዘንድ መለወጥ የለም። ጥላ እንደሚዞር፣ በፀሐይ ጊዜ ጥላ እንደሚዞር በእርሱ ዘንድ መዞር የለም። እሱ ያው ነው። እሱ በስፍራው ነው። እሱ በጊዜው ነው። ትላንትናም ዛሬም ለዘላለምም ኢየሱስ ክርስቶስ ያው ነው። የማይለወጥ አምላክ ነው። ልንተማመንበት ይገባል። ስለዚህ ነው እግዚአብሔር የያዕቆብን ልጆች የጠፋችሁ አይደላችሁም ያላቸው። ሚልክያስ ምዕራፍ 3 ላይ ታገኙታላችሁ። እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም። እናንተ የምትጠፉ አይደላችሁም፣ የምታፍሩ አይደላችሁም። እናንተ በከንቱ አትሆኑም። ምክንያቱም አምላካችሁ እግዚአብሔር እኔ አልለወጥም፣ አልለወጥም። ኦ ወገኖቼ፣ ተስፋችን እኮ ይሄ ነው። በሚለዋወጥ ዓለም ውስጥ፣ ሁሉ ነገር በሚፈርስበት ዓለም ውስጥ፣ ሁሉ ነገር በሚያደክምበት ዓለም ውስጥ በሰላም መኖር የምንችለው ተስፋም በልባችን የቀረልን እግዚአብሔር ስለማይለዋወጥ ነው። እግዚአብሔርን እግዚአብሔር ያደረገው ባህሪ፣ ከሰው ከፍጥረቱ ለይቶት እግዚአብሔር የተለየ አምላክ ሆኖ by essence እግዚአብሔር አምላክ እንዲሆን ያደረገው ባህሪው እሱ እግዚአብሔር እንዲታመን ያደርገዋል። የምንካፈለው ባህሪ ቢሆን የማንካፈለው ሁሉንም ደምራችሁት እግዚአብሔርን እግዚአብሔር ያደረገው quality ው የታመነ አምላክ ያደርገዋል።
ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 13 ላይ ባናምነው አለ፣ በእምነት ጽኑ ሲል ቆየና ግን by the way ባናምነው እሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። በባህሪው የታመነ ስለሆነ ከሰው ጋር እግዚአብሔር መንገድ ጀምሮ ከእኛ ጋር ኪዳን ገብቶ እግዚአብሔር አብሮን እየሄድን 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 እኛ ድንገት ተለዋጭ ሀሳብ መጥቶብን፣ አስገዳጅ ሁኔታ ደርሶብን፣ በሆነ ነገር ውሳኔያችን revise አድርገን ወደ ቀኝ ወደ ግራ ስንታጠፍ እሱ ቀጥ ብሎ ይሄዳል። ለምንድን ነው ብላችሁ ከጠየቃችሁ የእግዚአብሔር ቃል የሚለው በባህሪው ነው። እሱ በባህሪው አይለዋወጥም። የታመነ አምላክ ነው። ኪዳን ሰጥቶ አይሸፍጥብህም፣ አይረሳብህም፣ አይጥልብህም። ንግግር አድርጎ እግዚአብሔር ካንተ ጋር ውይ ሳላስብ ነው አይልህም። እግዚአብሔር በቃሎቹ የታመነ አምላክ ነው። የአምላካችን ስም ብሩክ ይሁን። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው ይላል። እግዚአብሔር አምላክ ይመስገን። በባህሪው ነው ወገኖች፣ እግዚአብሔር አምላክ የተመሰገነ። አንዳንድ እኔ በባህሪ አይደለም አማርኛ የምናገረው። ቆይ ወደ እናንተ ላምጣው። አሁን እስቲ በባህሪያችሁ አማርኛ ወይም እንግሊዘኛ የተማራችሁ ያወቃችሁ ሰዎች፣ በባህሪያችን አይደለም፣ ተምረነው ነው። ተምረነው ስለሆነ ያገኘነው እሱን መጠቀም ስናቆም እንወላከፋለን። በቃ መሳሳት እንጀምራለን፣ ይጠፋብናል። ምክንያቱም ተምረነው ነው፣ በባህሪያችን ውስጥ አይደለም፣ ባህሪያችን ውስጥ የለም። እግዚአብሔር ባህሪው ስለሆነ ታማኝነት፣ እውነተኝነት ባህሪው ስለሆነ፣ ማንነቱ ውስጥ ያለ ነገር ስለሆነ በፍጹም ልባችሁ ዘፍ ማለት ትችላላችሁ። አምናችሁት አምናችሁት። እረኛዋን የተማመነች በግ ይላል አይደለም? በአማርኛ እንደሱ አይነት ተረት እኮ አለ። ስለታመነችበት የእግዚአብሔር ቃል የሚለው come on እምነትህን ይኸው መከራ ውስጥ ነው ያለኸው፣ እምነትህን የት ላሳርፈው የምትል ከሆነ የማይለዋወጥ እግዚአብሔር እሱ ላይ የሆነ አስቸጋሪ ነገር ገጥሞ ከሆነ ይሄንን ለማን ልስጠው የምትል ከሆነ ወይም የምትሳሳለት የምትደነግጥበት ነገር ይሄን ነገር ለማን ላስረክበው ብለህ የምትል ከሆነ ታምኖ ሊረከብህ የሚችል እሱ ብቻ ነው ነው የሚለው እግዚአብሔር ቃል በባህሪው ታማኝ ስለሆነ። ሁለተኛውን ምክንያት እንየው። እግዚአብሔር በቃሉ የታመነ ነው። በቃሉ ካፉ በሚያወጣው ቃል እግዚአብሔር የታመነ ነው። እግዚአብሔርን ማመን የምንችልበት፣ መታመን የምንችልበት፣ እግዚአብሔር እውነተኛነቱን የምናውቅበት አንዱ እግዚአብሔር በቃሉ የታመነ ስለሆነ ነው። ኢሳይያስ ምዕራፍ 55 ቁጥር 10 እስከ 11 እግዚአብሔር ቃሉን ከዝናብ ጋር አስተያይቶ ይናገራል። ዝናብና በረዶ ከሰማይ እንደሚወርድ፣ ምድርን እንደሚያረካት፣ ታበቅልና ታፈራ ዘንድ እንደሚያደርጋት፣ ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ካፌ የሚወጣ ቃሌ እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትን ይፈጽማል እንጂ ወደ እኔ በከንቱ አይመለስም ብሎ ይናገራል። እግዚአብሔር ስለ ቃሉ ያለው መረዳት እንዴ ቃሌ እንደ ዝናብ እኮ ነው። በምሳሌ በሚገባን መንገድ ያስረዳል። ዝናብ ከሰማይ መጥቶ መሬት ውስጥ ገበሬ የዘራውን፣ ገበሬ የደከመበትን ነገር ፍሬ እንዲያፈራ እንደሚያደርገው እንጂ እንዲሁ በከንቱ እንደማይመለስ ቃሌ እንዲሁ void አይሆንም፣ ለከንቱ አይሆንም። ካፌ የሚወጣው ቃል ፈቃዴን ሐሳቤን እንዲያደርግ there is power in it። እግዚአብሔር ቃሉን ሲናገር ኃይል በውስጡ አለ። እግዚአብሔር ቃሉን ሲያደርግ መፈጸም መከናወን ስላለው ነው። ለዚህ ነው የእግዚአብሔር ቃል ልክ ሲመጣልህ እንዳለቀ ነገር የምታመሰግነው። ልክ ከጌታ ስትሰማ እንዳለቀ ነገር ውስጥህ የሚዘልበት ምክንያት ቃሉ የታመነ ስለሆነ ነው። መሬት እንደማይወድቅ፣ ወደ እግዚአብሔር በከንቱ እንደማይመለስ፣ ፈቃዱን እንደሚፈጽም ስለምናውቅ ነው። የእግዚአብሔር ስም ብሩክ ይሁን። ወገኖች ይህን ማስተዋል እግዚአብሔር ይስጠን። አንዳንዴ common sense ያለን ላንመስል እንችላለን፣ ግን የእግዚአብሔር ቃል ካለን እሱ ትልቅ ብርሃን ነው። ያኔ መቆም እንችላለን። በአገር እህል ጠፍቶ ሁለተኛ ነገሥት ምዕራፍ 7 ላይ ታገኙታላችሁ። በአገር እህል ጠፍቶ ሰው በጣም በሚሰቃይበት ጊዜ ንጉሱ ተበሳጨ። ይሄ ነቢይ ዛሬ አንገቱ እሱ ላይ አይጸናም አለ። እህል ስለጠፋ የነቢይ አንገት ለምን እንደሚቆረጥ አላውቅም፣ ግን ነቢዩን ሄዶ በቃ ተቆጣው። አምጣልኝ አለ። መጣ። ንጉሱም ነቢዩም እግዚአብሔር ገለጠለት፣ ቀድሞ ነገረው። ይኸው ለክፋት ነው የሚመጣው አለ። ተዘጋጅቶ ጠበቀው። እግዚአብሔር እንዲህ ይላል፣ ነገ በሰማርያ ቦታውን ጠቅሶ አንድ ስቅል፣ በአንድ ስቅል አንድ መስፈሪያ ስንዴ መልካም ዱቄት ይገዛል። በዚያው በአንድ ስቅል ደግሞ ሁለት መስፈሪያ ገብስ ይገዛል። ይሄ ደግሞ የሚከናወነው ነገ ነው በሰማርያ። ንጉሱ ክንዱን ተደግፎ የነበረ፣ ወይ አጭር ነው ማለት ነው ወይ ሰውዬው ተቀምጦ I don't know፣ ብቻ ክንዱ ተደግፎ የነበረው ሰውዬ ተናገረ። ነብዩን መልእክት ያመጣው ለንጉሱ ነው። ሰውየው ግን አለማመን እኮ ከባድ ነገር ነው። አለማመን በጣም ከባድ ነገር ነው። ጌታ ይገስጸው። ሰውየው ዝም ብሎ እጁን አይሸከምም እንዴ? አፍ አውጥቶ ተናገረ። ምንድን ነው ያለው? እንደው አሁን አንተ የምትለው ነገር የሰማይ መስኮት ቢከፈት ያውም ነገ፣ ነገ ከየት ነው የሚመጣው? ቆይስ እንደው በደንብ በማስተዋል እንመርምረው። የሰማይ መስኮት ምን ያክላል? እሱ እኛ ቤት ያለው መስኮት አድርጎ ነው የገመተው። የሰማይ መስኮት ምን ያክላል? እንዴት ነው እንደዚህ የሚናገረው? የሰማይ መስኮት ቢከፈት ነገ ይሄ ይሆናል አንተ የምትለው ነገር አለው። ለካ አለማመን ብቻ ሳይሆን እምነትም በጣም ይጮኻል። ያን ጊዜ እምነት ምን አለው? ታያለህ ግን አትቀምስም አለው። መሆኑ አይቀርም የእግዚአብሔር ቃል ስለሆነ፣ መሆኑ አይቀርም ጌታ ስለተናገረው፣ ከጌታ አፍ ስለወጣ ይሆናል እንጂ በከንቱ ስለማይመለስ መሆኑ አይቀርም፣ ታያለህ ግን አትቀምስም አለው። ያለማመን ምሳሌ። ወገኖች፣ የእግዚአብሔር ቃል የታመነ ነው። እግዚአብሔር ይናገር እንጂ የማይሆን ምንም ነገር የለም። ምንም በዚህ ጉዳይ ሲመጣ አማኞች ድርቅና የሚመስል ነገር፣ አለማመን የሚመስል ነገር፣ ምንድን ነው አእምሮ ችግር አለው ወይ የሚያስብል አይነት ነገር ጋር መፋጠጥ ይኖራል። ምክንያቱም አሁን እኛ የምናምነው ለምሳሌ በባዶ ክፍል ውስጥ እግዚአብሔር ተወዳጅ ብሎ ቢጠራ ሰው በባዶ ክፍል ውስጥ ተወዳጅ አቤት ብላ የምትመጣ ነው ብለን ነው የምናምነው እኮ። የታለች ተወዳጅ ብለን አትፈልግም ምናምን መሬት ይቆፈርልኝ አይባልም። እግዚአብሔር ከሆነ የጠራው የሌለው ነገር ወደ መኖር እንደሚመጣ አምነን ነው የምንቀመጠው። በቃ እግዚአብሔር ነዋ። ቃሉ ያለውን አቅምና ጉልበት ስለምናምን እግዚአብሔር ካለ የሌለው ነገር ወደ መኖር ይመጣል ብለን ነው የምናምነው። አንደኛ ጴጥሮስ ምዕራፍ 1 ላይ እንደዚህ የሚል ቃል አለ። እናንተ እኮ ይላቸዋል ጴጥሮስ፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ዘር የሚለው ቃሉን ነው። እናንተ ዳግመኛ በክርስቶስ አዲስ ሰው አዲስ ፍጥረት የሆናችሁት ከሚጠፋ ዘር አይደለም። የመጀመሪያው ዘር ሟች እንደሆነ ያውቃል። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር በሚኖር ከማይጠፋ ዘር ነው እንጂ የተወለዳችሁት ከሚጠፋው ዘር አይደለም። 60፣ 70፣ 80 ከሆነው ዘር አይደለም። አሁን ዳግመኛ የተወለዳችሁት፣ የእግዚአብሔር ቤተሰብ የሆናችሁት፣ የተቀላቀላችሁት፣ ይሄ አሁን ያላችሁበት የአማኞች ህብረተሰብ በእግዚአብሔር ፊት የምትኖሩት ኑሮ ይሄኛው ህይወታችሁ ከማይጠፋው ዘር የተገኘ ነው። እግዚአብሔር ይመስገን። የማይጠፋውን ዘር ሲያብራራው ስጋ ሁሉ እንደ ሳር ነው፣ ክብር ሁሉ እንደ ሳር አበባ ነው። ሳሩ ይጠወለጋል፣ አበባው ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌል የተሰበከላችሁ ቃል ይሄን ይላል። አምናችሁ የዳናችሁበት ቃል፣ ዳግም የተወለዳችሁበት ዘር የእግዚአብሔር ቃል ነው። ይሄ ቃል ደግሞ ለዘላለም የሚኖር ቃል ነው። የማይሞት ቃል ነው። ሕያው ቃል ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። ወገኖች ሆይ፣ በውስጣችን ያለው የእግዚአብሔር ቃል፣ የተወለድንበት የእግዚአብሔር ቃል፣ በየጊዜው ስናነብ ስናደምጥ የሚዘራብን የእግዚአብሔር ቃል፣ እሱ ለዘላለም የሚኖር ቃል፣ እምነታችን የተመሰረተው በዚህ ቃል ላይ ነው። ስለዚህ እግዚአብሔር የታመነ አምላክ ነው። የወለደን በማይጠፋ ቃል ነው። ልጆቹ ያደረገን በማይጠፋ ዘር ነው። ለዚህ ነው ሮሜ ምዕራፍ 4 ላይ ስለ አብርሃም የተጻፈው የ100 ዓመት ሽማግሌ ስለሆነ ሙት የሆነውን የራሱን እና የሳራን ማህፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውን የተስፋ ቃል ሊፈጽም እንደሚችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ብሎ ይናገራል። የሰጠውን የተስፋ ቃል ሊፈጽም እንደሚችል አጥብቆ ተረዳ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። አሁን ጥርጥር ሲመጣ፣ አለማመን ሲመጣ፣ እውነት እግዚአብሔር ይታመናል ብሎ ሲለን አዎ የምንልበት አንድ ምክንያት ራሴ የተወለድኩበት ዘር የማይጠፋ የህይወት ቃል የህይወት ዘር ስለሆነ በዚህ ቃል በዚህ ወንጌል ምክንያት እግዚአብሔር የታመነ፣ ለምን? ህይወቴ እንዴት እንደቀየረው አውቃለሁ። እንዴት ከሞት ከጨለማ እንዳወጣኝ አውቃለሁ። ይሄ ቃል እንዴት ህይወቴን እንደለዋወጠው አውቃለሁ። ፍጻሜን እንዴት እንደቀየረው አውቃለሁ። ስለዚህ እግዚአብሔርን የማምንበት አንዱ ምክንያት የተወለድኩበት ቃል፣ የእግዚአብሔር ቃል፣ የሰማሁት የእግዚአብሔር ቃል፣ የተሰበከልኝ የእግዚአብሔር ቃል የእውነት ቃል ስለሆነ፣ የሚታመን ቃል ስለሆነ። ራእይ ምዕራፍ 21 ላይ ለዮሐንስ እግዚአብሔር ረዥም ሰዓት ቪዲዮ ያሳየው ይመስለኛል። በቃ በራእይ ወስዶት የዓለምን ፍጻሜ ነገር ከመጀመሪያው እስከ መጨረሻ ዝርዝር አድርጎ ቪዲዮ እንደሚያይ ሰው አሳየው። በቃ አሳየው። ጌታ ተገለጠለት። መላእክቶቹን ያያል። በመጨረሻው ዘመን የሚከናወን ነገር ሁሉ አይቶ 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 ሲጨርስ ቁጥር 5 ላይ እንደዚህ ይላል። በዙፋንም የተቀመጠው እንደዚህ አለው ለዮሐንስ፣ በዙፋንም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸውና ጻፍ አለ። እና ዮሐንስን መጨረሻ ላይ ሲሸኘው የሚሰጠው ቃል ይህንን ነው። ይሄ ቃል የታመነ ነው፣ እውነተኛ ነው፣ trustworthy ነው፣ faithful የሆነ ቃል ነው። ካየኸው ነገር የሚጠፋ የለም። ካየኸው ነገር የሚቀር ነገር የለም። የሚቀየር ነገር የለም። እንዳየኸው፣ እንደተመለከትከው፣ እንደተነገረ ይሆናል። እነዚህን ሁሉ ነገሮች እግዚአብሔር አዲስ ስለሚያደርግ ጻፈው። ቃሉ የታመነ ነው፣ እውነተኛ ነው ብሎ ይለዋል። ወገኖች፣ የእግዚአብሔር ቃል የታመነ ነው። በጣም የታመነ ነው። ጌታ ከሆነ የሚናገረን፣ ጌታ ከሆነ ድምፁን ያሰማን፣ ጌታ ከሆነ እንዲህና እንዲህ አደርጋለሁ ይሆናል ብሎ የሚለን፣ በእውነት የእግዚአብሔር ቃል ውሸት የለበትም። እውነት ነው። ፍጹም እውነት ነው። የእግዚአብሔር አምላካችን ስም ብሩክ ይሁን። የቱንም ያህል ከባድ ቢመስለን። ሙሴ ህዝቡ አስቸገረው። አንድ ጊዜ ስጋ አሉት፣ ስጋ አሉት። በቃ ሰለቸን ይህንን መብላት፣ ምንድን ነው ይሄ አሉ። መናውን ስጋ ፈለጉ። ሄዶ እግዚአብሔር ጋር፣ እግዚአብሔር ሆይ ይህ ህዝብ እኔ አልወለድኩትም፣ ለምን እንደዚህ ይጨነቃለሁ? እባክህ ብሎ ሲለምነው እግዚአብሔርን በቃ ሰምቻቸዋለሁ፣ ነገ ስጋ በአፍንጫቸው እስኪመጣ ድረስ ወሩን ሙሉ ስጋ ይበላሉ። እና ሙሴ ከእግዚአብሔር ጋር ወዲያ ወደ አእምሮ ተመልሶ ሙሴ ሲያስበው ያሉት ምድረ በዳ ነው። የወጣው ሰው ሴቶችና ሕፃናቶች ሳይቆጠሩ 600,000 እግረኛ ነው። አሁን በምን ስሌት ከባህር አሳ መጥቶ ነው ወይስ የሆነ ከብት ታርዶ ነው? ወር ሙሉ ሰው በአፍንጫው እስኪመጣ ድረስ የሚንበሸበሽበት ስጋ ከየት ሊመጣ ይችላል ብሎ ለእግዚአብሔር ሰጠው። ከየት ይመጣል? አንተ ወር ሙሉ ይበላሉ አልከኝ፣ ከየት ይመጣል አለው። እግዚአብሔር እንደዚህ ያለው ዘኍልቍ 11 ላይ፣ በውኑ የእግዚአብሔር እጅ አጭር ሆነ? አሁን ቃሌ ይፈጸም ወይም አይፈጸም እንደሆነ አንተ ታያለህ። እና እግዚአብሔር ስለ አንተ አይደለም ጉዳዩ ሙሴ፣ ስለ ቃሌ ነው። ቃሌ ይፈጸም ወይም አይፈጸም እንደሆነ ታያለህ። ስለ ሕዝቡም አይደለም፣ ስለ ቃሌ ነው። ቃሌ ይሆን አይሆን እንደሆነ አሁን ታያለህ። ወገኖች ሆይ፣ እግዚአብሔር በቃሎቹ የታመነ አምላክ ነው። እግዚአብሔር ያለው ይሆናል። እግዚአብሔር የተናገረው ይፈጸማል። እግዚአብሔር በአንተ ላይ የተናገረው፣ እግዚአብሔር በነገርህ ላይ የተናገረው የእግዚአብሔር የሆነው ቃል ይፈጸማል። የእግዚአብሔር አምላካችን ስም ብሩክ ይሁን። ለዚህ ነው እግዚአብሔር ዘንበል ብሎ እስኪናገር ድረስ ስጋችንን በጥርሳችን ነክሰን በፈተና በመከራችን ወራት የምንጠብቀው የምንታገሰው እሱ እስኪናገረን ድረስ ነው። ሌሎች የመልካም ምኞት መግለጫዎች እልፍ ከሚሰጡን ብዙ ቀን በእግዚአብሔር ፊት ሆነህ አለቀልሽ እየተባልክ፣ አለቀልህ እየተባልክ፣ በአንተና በሞት መካከል አንድ እርምጃ የቀረ እስኪመስል ድረስ፣ ጠላቶች አምላክ ትቶታል ቢያድነው እስቲ ያድነው እስክትባል ድረስ ጠብቀህ ጠብቀህ እሱ ዘንበል ያለ ቀን፣ ካፉ ቃል የወጣ ቀን ወዲያው ነው የሚያደርገው። ፈጽሞ ነው የሚያደርገው። የሚከለክለው ምንም ነገር የለም። እሱ አምላክ ስለሆነ፣ ቃሎቹ የታመኑ ስለሆኑ ይከናወናል። የእግዚአብሔር አምላክ ስም ብሩክ ይሁን። በቃሉ ስንቶቹን ከሞት አውጥቷቸዋል። በቃሉ ስንቱን ጨለማ ገፎታል እግዚአብሔር። በቃሉ ስንቱን እስራት በጥሷል እግዚአብሔር። በቃሉ ስንቱን ሸክም አራግፎታል። በቃሉ ስንቱን አሮጌ ነገር አዲስ አድርጓል እግዚአብሔር። በቃሉ ስንቱን የሌለ ነገር ወደ መኖር አምጥቶታል እግዚአብሔር። ቃሎቹ የታመኑ ናቸው። ይሁን እያለ የፈጠረውን ዓለም ይሁን እያለ ያስተዳድረዋል።
ሶስተኛውን ነጥብ እናገራለሁ ወደ መጨረሻ እየደረስኩ። እግዚአብሔር በባህሪው የታመነ ስለሆነ እምነታችንን እሱ ላይ ልናደርግ የሚገባ ነገር ነው። እግዚአብሔር ቃሉ የታመነ ስለሆነ፣ ቃሉ ስለማይወድቅ ስለ ቃሉ እግዚአብሔርን ልናምነው ይገባል። ሶስተኛው እግዚአብሔር በማዳኑ የታመነ አምላክ ነው። ለማዳን በሚሰራው ስራ እግዚአብሔር የታመነ አምላክ ስለሆነ በዚህ እግዚአብሔር ሊታመን ይገባዋል። በቃ መዝሙር 22 ቁጥር 4 እስከ 5 ድረስ በጣም ጥሩ ቃል አለ እዛ ጋር እዩት። አባቶቻችን አንተን ተማመኑ ይላል። ተማመኑ ይደግመዋል። አንተም አዳንካቸው። ወደ አንተ ጮኹ አመለጡ፣ አንተንም ተማመኑ አላፈሩም። ይህ በጣም የሚደጋግመው አባቶቻችን አንተን ተማመኑ፣ እምነታቸውን በአንተ ላይ ያደረጉ፣ ተማመኑ፣ አንተም አዳንካቸው። ይህን ሲል እኮ ጸሐፊው ያውቀዋል። እንዴት ፈርዖን እየገሰገሰ ሰረገላው ሶስተኛው ክፍለ ጦር እንዴት አድርጎ እየገሰገሰ እንደመጣ በደንብ ያውቃል፣ የተጻፈለት ታሪክ ስላለ። ያ ሰራዊት ሲመጣ ባህሩ ከፊታቸው ተንጣሎ ዝም ብላችሁ ቁሙ፣ ነገ እግዚአብሔር ለእናንተ የሚያደርገውን ታምራት ታያላችሁ፣ ማዳኑን ታያላችሁ የሚለው ቃል በመጣ ጊዜ ቃሉን ተማምነው በእነዚህ ሁለት አጣብቂኝ ነገሮች መካከል ቆመው ተማመኑ። የአባቶቻቸውን አምላክ ተማመኑ። ተስፋ የሰጠውን አምላክ ተማመኑ። ወደ እግዚአብሔር በመተማመን ጠበቁ፣ እሱም አዳናቸው። አዳናቸው። እንዴት እንደሆነ እስካሁን ታሪኩን በሚገርም መንገድ አዳናቸው። ከዚህ በፊት የነገርኳችሁ ይመስለኛል። Sunday school ውስጥ ያለው ልጅ እግዚአብሔር ባህር ከፍሎ አሻገራቸው ብላ አስተማሪዋ ብትነግረው እሱ ሄዶ ለእናቱ ዛሬ የሰማነው ነገር ብትሰሚ ይገርማል። ምን አለች? እግዚአብሔር እስራኤልን አዳናቸው ከግብፃውያን። እንዴት አድርጎ? ትልቅ መሰላል አምጥቶ አሻገራቸው። ይህን እናትየዋ ታሪኩን ስለምታውቀው አንተ ትቀልዳለህ በእግዚአብሔር ቃል፣ እንደዚህ ነው የተማርከው? እሷማ ያለችን ጭራሽ ብነግርሽ አታምኝም አላት። እንድታምን አድርጎ ነው እሱ አስተካክሎላት ማምጣቱ ነው ለእናቱ። ግን ወገኖች ሆይ፣ እግዚአብሔር በማዳኑ ሊያድን እግዚአብሔር በቆረጠበት፣ ሊያድን እግዚአብሔር በጨከነበት፣ ቃል በሰጠበት፣ ለማዳን እግዚአብሔር ፈልጎ በወረደበት ነገር ላይ የታመነ አምላክ ምንም ነገር ያደርጋል። ባህሩን ይከፍለዋል፣ ደመናትን ይገፋቸዋል። እግዚአብሔር በረዶ ያወርዳል። ሊያድን በወደደበት ነገር፣ ሊያድን በተገኘበት ነገር ወገኖች ሆይ የሚከለክለው፣ የማዳኑን ስራ የሚያቆም ምንም ነገር የለውም። ያ ቢሆን ኖሮ ሰይጣን ኢየሱስ ክርስቶስን መስቀል ላይ ሲቸነክረው ነገር ሁሉ ያለቀ የተዘጋ ይመስል ነበር። መቃብር ውስጥ ሲከተው ያለቀ ይመስል ነበር። እግዚአብሔር ግን ለማዳን ስለቆረጠ፣ ሊያድን እግዚአብሔር ስለፈቀደ፣ ሊያድን እግዚአብሔር ስለወደደ ግን መቃብሩን ፈንቅሎ አስነሳው። 40 ቀን እንዲታይ አደረገው። ፍጥረት እንዲመለከተው አደረገ። እግዚአብሔር በማዳኑ የታመነ አምላክ ነው። እግዚአብሔር የተመሰገነ ይሁን። በፍጹም ተስፋ እንዳትቆርጥ። እኔ ያለሁበት እስራቴ ከባድ ነው፣ እኔ የተጣልኩበት ጉድጓድ ጥልቅ ነው ብለህ በፍጹም ተስፋ እንዳትቆርጥ። እግዚአብሔር እጁን ዘርግቶ የማያወጣው ጉድጓድ የለም። የእግዚአብሔር እጅ የማይደርስበት ጉድጓድ የለም። እግዚአብሔር የማይደርስበት ጨለማ የለም። እግዚአብሔር ከሁሉ ያድናል። የእግዚአብሔር ስም የተባረከ ይሁን። ዳዊት ይህንን በደንብ ነው የተማረው። አንደኛ ሳሙኤል ምዕራፍ 17 ላይ የምታገኙት ቃል ነው። ዳዊት ከጎልያድ ጋር ሲነጋገር ከአንበሳና ከድብ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል። ሳኦል ኧረ እባክህ ተው እሱ ጦረኛ ነው ብሎ ቢለው ለሳኦል ዳዊት ሲመልስ ከአንበሳና ከድብ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል። ሳኦልም ዳዊትን ሂድ እግዚአብሔር ካንተ ጋር ይሆናል ብሎ ፈቀደለት። ወንድሞች እናቶች፣ እምነታችንን በቃ የትላንትናው መዳናችን ታሪክ ብቻ ሆኖ የሚቀር ነገር አይደለም። ትላንት ያስመለጠን ታሪክ ሆኖ የሚወራ ብቻ አይደለም። ለዛሬ እምነታችን ነው። እንደ ትላንትናው ዛሬም ጌታ ያድነናል። እንደ ትላንትናው ዛሬም ያስመልጠናል። እንደ ቀደመው ዛሬም እግዚአብሔር እጁን ዘርግቶ ማለፊያ መንገድ እግዚአብሔር ይሰጣል። ዳዊት ጎልያድ ፊት የቆመው በዚህ እምነት ነበር። ከአንበሶች ከድብ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያድነኛል ብሎ አመነ። በምን ስሌት? ለሰው አእምሮ አይመችም፣ ግን በጌታ መታመን ግን ያዋጣል። ስነሳ የነገርኳችሁ ታሪክ ሕዝቅያስ አሦር መጥቶ እግዚአብሔር ያድነናል እያለ እንዳያታልላችሁ፣ እንዳትታመኑበት እያለ የሸለለው የፎከረው ሁለተኛ ነገሥት ምዕራፍ 18 ላይ እንደዚህ ተጽፎለታል። እኔ ያነብላችኋለሁ። ሁለተኛ ነገሥት ምዕራፍ 18። በእስራኤልም አምላክ በእግዚአብሔር ታመነ። ስለ ሕዝቅያስ ነው የሚናገረው። ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም። ያዘዘውን ከእግዚአብሔር ጋር ተጣበቀ፣ እርሱንም ከመከተል አልራቀም። እግዚአብሔርም ለሙሴ ያዘዘውን ትእዛዙን ጠበቀ። እግዚአብሔርም ከእርሱ ጋር ነበር፣ በሚሄድበትም መንገድ ተከናወነለት። በአሦር ንጉሥ ላይ አመፀ፣ አልገበረለትም። በቃ እግዚአብሔር ሊያድን የወደደበት ቀን ነበር። ሰውየው ፎክሮ ሸልሎ እግዚአብሔር ማን ህዝቡን እንዳዳነ ነው እግዚአብሔር እናንተን የሚያድነው? ይልቅ አያታላችሁ። እግዚአብሔር ራሱ ፈቅዶ አይደለም እንዴ እነዚህን ሁሉ እያጨድኩ የመጣሁት? እና በእናንተም ቢሆን ሌላ እንዳታስቡ፣ ይልቅ ከእኔ ጋር ተስማሙ፣ ገብሩ አላቸው። ሕዝቅያስ አንገብርም፣ እግዚአብሔር ያድነናል። ተማመነበት። ያድነናል፣ ከዚህ ሁሉ ሰራዊት ያድነናል፣ ከዚህ ሁሉ ከበባ ያድነናል። ሌሎች ባይድኑ፣ ሌሎች ባያመልጡ fine ለብቻው ነው። እግዚአብሔር ለእኔ ያለው ሐሳብ አለ፣ እግዚአብሔር ለእኛ ያሰበው ነገር አለ ብሎ አመነ፣ ታመነ በእግዚአብሔር። እግዚአብሔርም አዳነው፣ አከናወነለት። ለዚህ ንጉሥ እንዳይገብር እግዚአብሔር ድል ሰጠው። ወገኖች ሆይ፣ እግዚአብሔር የታመነ አምላክ ነው። ምሕረቱ አያልቅም፣ ርኅራሄው አይጓደልም፣ ታማኝነቱ ለዘወትር ነው። የታመነ አምላክ ነው። ጳውሎስ የተሰሎንቄን ደብዳቤ ጽፎ ሲጨርስ ምዕራፍ 5 ቁጥር 23 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ከ4 እንደዚህ ብሎ ነው ያለው። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። እርሱም ደግሞ ያደርገዋል። እስቲ የመጨረሻውን እንድገመው። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል። እግዚአብሔር የታመነ ነው። እምነታችንን በእሱ ላይ ማድረግ እንችላለን። እምነታችን፣ መታመናችንን፣ መደገፋችን እግዚአብሔር ይገባዋል። እግዚአብሔር በማንነቱ እውነት የሆነ እውነተኛ አምላክ ስለሆነ ሁልጊዜ በየትም ስፍራ ልንታመንበት ይገባዋል። እርሱ በቃሉ የታመነ ነውና የሰጠንን ተስፋ ቃል ይዘን ልንቆም እንችላለን። እርሱ በማዳን ስራው የታመነ ነው። በእምነት ልንጠራው፣ ዘንበል እስኪል ልንጠብቀው ይገባል፣ አያሳፍርምና። እግዚአብሔር የተመሰገነ ይሁን። ቃሉ የሚለው መዝሙር 62 ቁጥር 8 ላይ ሰዎች ሆይ ሁልጊዜ በእርሱ ታመኑ፣ ልባችሁን በፊቱ አፍስሱ፣ እግዚአብሔር መጠጊያችን ነውና ይላል። በቃ የሚሻለው መንገድ ይሄ ነው። በእግዚአብሔር ታመኑ፣ ሁልጊዜ በእርሱ ታመኑ። እግዚአብሔር እምነታችንን ልናሳርፍበት የምንችል፣ ሰምተን እምነታችንን ልናሳርፍበት የምንችል መታመኛ አምላክ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። ወገኖች፣ ጌታ የታመነ አምላክ ነው። ይህንን ቃል አናነበውም፣ ግን እኔ አሳጥሬ ልንገራችሁ። ዕብራውያን ምዕራፍ 3 ቁጥር 1 እስከ 6 ድረስ ታገኙታላችሁ። ኢየሱስን ተመልከቱት ይላል። ኢየሱስን ተመልከቱት። ለምንድን ነው የምንመለከተው? ሁለት ምክንያት። የመጀመሪያው እሱ የታመነ ነው። ከሙሴ ጋር አወዳድሮት ኧረ እሱ የታመነ ነው፣ የሚበልጥ ነው። ሙሴ እንደ ሎሌ ነው የታመነው፣ እሱ ግን እንደ ልጅ የታመነ ነው። እሱ ቤቱን የሚሰራ ከቤቱ ይልቅ ክብር እንደሚገባው እሱ ክብር የሚገባው ሆኖ የታመነ ነው፣ በቤቱ ሁሉ የታመነ ነው ይለዋል ኢየሱስም። ወገኖች ሆይ፣ እግዚአብሔር እኛን የሰጠው ለኢየሱስ ነው። ለኢየሱስ ነው የተሰጠ ነው። ለነፍሳችን እረኛ፣ ለትልቁ እረኛ፣ ለትልቁ ሊቀ ካህን ለእሱ ነው የተሰጠ ነው። በዘላለም እውቀቱ እግዚአብሔር ልጁን አከበረው፣ ወደደው። ስለዚህ ወንድሞቹ እንድንሆን፣ ፍሬዎቹ እንድንሆን፣ የእርሱ እንድንሆን እሱ ተቀብሎ የሰጠን ለሆነ ፓስተር አይደለም፣ ለሆነ ሌላ አገልጋይ አይደለም። ወገኖች ሆይ፣ የተሰጠነው የዛ ስሌት ይገባኛል፣ የቤተ ክርስቲያን አገልጋዮች ስሌት ይገባኛል። መጽሐፉ ግን በግልጽ እንድንረዳው የሚፈልገው በመጀመሪያ የተሰጠ ነው፣ አስቀድሞ የተሰጠ ነው። አብ ለልጁ ሰጠው።
ለዚህ ነው እኮ ጌታ ምን አለው? ያንተ ነበሩ ለእኔ ሰጠህ አለ። ዮሐንስ 17 ላይ ያንተ ነበሩ ለእኔ ሰጠኸኝ፣ ከሰጠኸኝ ደግሞ አንድም አልጠፋም ብሎ የሚናገረው ገና ከበረት ውጭ ስለሚሰጡት ሁሉ የጸለየው ለዚህ ነው። ወገኖች የተሰጣችሁት ለኢየሱስ ነው። የተሰጠሁት ለኢየሱስ ነው በልና ጩህ። የተሰጠሁት ለኢየሱስ ነው። እንደገና የተሰጠሁት ለኢየሱስ ነው። እንደገና የተሰጠሁት ለኢየሱስ ነው። አሳልፎ ለማይሰጠው፣ የታመነ ለሆነው፣ ትላንትና ዛሬ ለዘላለም ያው ለሆነው፣ ነፍሱን እስኪሰጥ ድረስ ለወደደን የተሰጠነው ለታመነው ለእሱ ነው የተሰጠነው። በቤቱ ሁሉ የታመነ ነው። በእግዚአብሔር ቤት የታመነ ነው። Maybe some of you በጣም disappointed ትሆናላችሁ በአገልጋዮች። ምክንያቱም እነዚህ በሙሉ imperfect የሆኑ አገልጋዮች ናቸው። ሙሉዎች አይደሉም፣ ፍጹሞች አይደሉም። ያነክሳሉ። በምህረቱ ነው የሚያቆማቸው፣ በጸጋው ነው ወደፊት የሚያስኬዳቸው። ወንድሞቼና እህቶቼ የተሰጠነው አስቀድሞ ነውር ለሌለበት፣ ነቀፋ ለሌለበት፣ አባቱን ደስ ላሰኘ፣ ፍጹም ለሆነ እረኛ፣ ፍጹም ለሆነ ካህን ለሱ ነው የተሰጠነው። የታመነ ነው። ማመን ትችላለህ። ማመን ትችላለህ። እምነትህን በእሱ ላይ ማሳረፍ ትችላለህ። እንዴ ወገኖች ሆይ ጌታን በጌታ ማረፍ ይቻላል። ሊይዙት መጡ። ይሁዳ እየመራ ማንን ትፈልጋላችሁ? ኢየሱስን። እኔ ነኝ። ይወድቃሉ። ማንን ትፈልጋላችሁ? ኢየሱስን። እንደገና ይወድቃሉ። እና መጨረሻ ላይ የታመነ ስለሆነ እሱ የመጣበትንም ጉዳይ ስለሚያውቀው እሺ እነሱን ተዋቸው ብሎ ከጉድ አዳናቸው። እነሱን ተዋቸው ብሎ ራሱ እጁን ሰጥቶ እሱን ይዘውት ሄዱ። ፈቅዶ ግን እርግጠኛ መሆን ነበረበት ከነሱ አንዱም እንዳይነካ። እነሱን ተዋቸው፣ እኔን አይደል የምትፈልጉት? ይኸው የታመነ ጌታ ነው። የታመነ ጌታ ነው። በፍጹም ታንኳህ ሲናወጥ እሱ ካጠገብህ አይወጣም። ቤትህ ሲናወጥ እሱ ከቤትህ ደጅ አይቆምም። እሱ በዚያ መናወጥ ባለበት ቦታ፣ ጩኸትና ሁከት ባለበት ቦታ እግዚአብሔር በዚያ ስፍራ አለ። አይለቅህም፣ አይተውህም፣ አይጥልህም፣ አይረሳህም። እግዚአብሔር የታመነ አምላክ ነው። የእግዚአብሔር ስም የተባረከ ይሁን። የመጨረሻ ጥቅሴ አንደኛ ጴጥሮስ ምዕራፍ 4 ቁጥር 19። ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ አንደኛ መልካምን ያድርጉ። በፍጹም መከራ መጣ ብለህ ክፋት ውስጥ አትግባ። አንደኛ መልካምን ያድርጉ፣ ሁለተኛ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። ነፍሳቸውን ለታመነ ፈጣሪ አደራ ይስጡ። በቃ ይሄ ነው። እንዴ ቁጭ ብዬ እንዴት አየዋለሁ? እንዴ እንዴት ዝም ይባላል? እና ምን ይባላል? አሚን። ለጌታ ነው አደራ የሚሰጠው። ስንቱንስ በጡንቻዬ መልሼ እችላለሁ? ስንቱንስ ተናግሬ መልሼ እችላለሁ? ለጌታ ነው አደራ የሚሰጠው። ለዚህ ደግሞ ምሳሌያችን ክርስቶስ ራሱ ነው። ሲችል ከመስቀል መውረድ ሲችል 12 እንትኖቹን ሰራዊት ማምጣት ሲችል፣ ከአባቱ መቀበል ሲችል ሁሉም ማድረግ ምንም ሳያቅተው መስቀል ላይ ወጥቶ አባት ሆይ ነፍሴን ላንተ አደራ እሰጣለሁ አለ። ለካ እሱም አደራ የሚሰጠው አለው። አደራ እሰጥሃለሁ አለው። ተቀበለው። ጨረስን ሲሉ እንዴት በክብር እንዳስነሳው ቅድም ተነጋግረናል። የታመነ አምላክ አለ። በሰማይ የታመነ አምላክ አለ። ነፍስህን አደራ ልትሰጠው የምትችል፣ እንኳን ይሄን የምድር ኑሮ ይቅርና ነፍሳችንን አደራ ልንሰጠው የምንችል፣ ተሳስቦ በኋላ በመጨረሻው ቀን ሊያስረክብህ የሚችል አምላክ በሰማይ ዙፋን ላይ አለ። የታመነ አምላክ፣ እውነተኛ አምላክ፣ ታማኝ የሆነ እግዚአብሔር፣ በባህሪው ታማኝ የሆነ እግዚአብሔር፣ በቃሉ ሐሰት የሌለበት እግዚአብሔር፣ ለእርሱ አደራ ሰጥተን ማረፍ እንችላለን፣ መታመን እንችላለን። እምነታችን ለእግዚአብሔር ይገባል። ለሌላ እንዳትሰጡት እምነታችን ለእግዚአብሔር ይገባል። ውድ ነገር ነው እምነት። ውድ ነገር ነው እምነት። ፍቅር በማይሆን ቦታ ላይ ሲያርፍ ክፉ ነው አይደለም? ያበላሻል ብዙ ነገር። አሁን ፍቅር ገንዘብ ላይ ብታደርጉት፣ ፍቅር የሆነ ነገር ላይ ብታደርጉት ክፉ ነገር ነው የሚያመጣው። ፍቅር በትክክለኛው ቦታ ላይ ሲያርፍ ሕይወት እንደሚሰጥ፣ እምነትም በትክክለኛው ቦታ ላይ ካረፈ ድንቅና ታምራት አለበት። እግዚአብሔር ይርዳን።